መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሣ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ።
የእግዚአብሔርን ቃል ለመካፈል እዚህ ተገኝተናልና በመጀመሪያ እግዚአብሔር መንፈስ ቅዱስ ለምናገረውም ለምናዳመጠውም መንፈስ ቅዱስ እንዲገልጥልን እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችንና አባታችን ሆይ፣ በዘላለማዊ ፍቅር ስለወደድከን እናመሰግንሃለን። አሁን ደግሞ በቃልህ ልታስተምረን ስለወደድክ አንደበት ሆነህ እንድታስተምረን፣ እንድትናገረን፣ ለሕይወታችን መርህ የሚሆን ቃል እንድትሰጠን እንለምንሃለን። ይህንንም ደግሞ ስለምታደርግልን በልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ለአብና ለወልድ ለመንፈስ ቅዱስ ስም ምስጋና ይሁን፣ አሁንም ዘወትርም ለዘላለምም አሜን። የትንሣኤ ጊዜ እንደመሆኑ መጠን ከትንሣኤ ቃል እንካፈላለን። በመጀመሪያ ከማቴዎስ ወንጌል ምዕራፍ 28 ላይ የመጀመሪያዎቹን 6 ቁጥሮች እንመልከት። በሰንበት መጨረሻ ከሳምንቱ የመጀመሪያው ቀን ሲነጋ መግደላዊት ማርያምና ሌላይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። መጥቶም ድንጋዩን አንከባሎ በላዩ ተቀመጠ። መልኩ እንደ መብረቅ፣ ልብሱ ደግሞ እንደ በረዶ ነጭ ነበረ። እርሱን ከመፍራት የተነሳ ጠባቂዎቹ ተንቀጠቀጡ፣ እንደ ሞተ ሰው ሆኑ። መልአኩም ሴቶቹን እንዲህ አላቸው፣ አትፍሩ፣ የተሰቀለውን ኢየሱስ እንደምትፈልጉ አውቃለሁና በዚህ የለም፣ እንደተናገረው ተነስቷልና ተኝቶ የነበረበትን ስፍራ ኑና እዩ። ፈጥናችሁ ሂዱና ከሙታን ተነስቷል፣ እነሆ ወደ ገሊላ ቀድሟችሁ ይሄዳል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆ ነግሬያችኋለሁ። ይህ የክርስቶስ ቃል ነው። የትንሣኤ ወራት እንደመሆኑ መጠን እንግዲህ ከዚህ ቃል ለሕይወታችን የሚሆነውን መልእክት ይናገረን ዘንድ እግዚአብሔር እዚህ እንገኛለን። ኢየሱስን የት ነው የምንፈልገው? ዛሬ እያንዳንዳችን ኢየሱስን የት ነው የምንፈልገው? ከሙታን መካከል በተለመደው መንገድ፣ የተለመደው መንገድ ምንድን ነው? የሞተን ሰው የምንፈልገው በመቃብር ነው። ዛሬ ለእኛ የሚቀርብልን ጥያቄ አዳኛችን የሆነውን ኢየሱስን የት ነው የምንፈልገው የሚለው ነው። እንዴትስ ነው የምንፈልገው? መልአኩ አንድ አስገራሚ ቃል ይናገራቸዋል። አትፍሩ። ይህ ቃል ደግሞ አትፍሩ፣ አትፍራ፣ አትፍሪ የሚለው ቃል ገና የወንጌሉን የመጀመሪያ ምዕራፎች ስንከፍት የምናገኘው ቃል ነው። ለዘካርያስ፣ ለማርያም፣ ለእረኞች ይህ አትፍሩ፣ አትፍራ፣ አትፍሪ የሚለው ቃል ደርሷቸዋል። ለምን? የፍቅር የሰላም መልእክተኛ ራሱ ፍቅር የሆነ ራሱ ሰላም የሆነ ጌታን ወደ ምድር ሲመጣ ፍርሃትን እሱ ያስወግዳልና የፍቅር የሰላም አምላክ ነውና። ወንጌል ከፍርሃት ጋር ሩቅ ለሩቅ ናቸው። ሐዋርያ ዮሐንስ እንደሚለን በፍቅር ፍርሃት የለም፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ እና መልአኩም ሴቶቹን አትፍሩ አላቸው። ለምን? እንደተናገረው ተነስቷልና ወደ ገሊላ ይቀድማችኋል አላቸው። የሴቶቹ ሐሳብና ፍርሃት ድንጋዩ ማን ያንከባልልኛል የሚለው ነው። ማን ያነሳልናል ነው። ድንጋዩንስ ማን አንከባለለው? አራቱንም ወንጌሎች ስንመለከት ድንጋዩ በማቴዎስ ወንጌል ላይ ብቻ እናገኛለን ማን እንዳንከባለለው። ብዙ ጊዜ ለመዝሙራችን እንዲመች ብለን ይሆናል አላውቅም፣ መቃብር ፈንቅሎ ተነሳ ብለን እንዘምራለን። ታዲያ ከየት አመጣ ነው መቃብር ፈንቅሎ ተነሳ የሚለውን? ይሄን ጌታ ኢየሱስ ክርስቶስ ከሙታን በተነሳ ጊዜ መቃብር ሊፈነቅል አያስፈልገውም ነበረ። ለምን? አዲሱ ሰውነት፣ አዲሱ ማንነት፣ የትንሣኤ ሕይወት ድንጋይ የማይከለክለው፣ ማህተም የማይከለክለው ሰውነት ይዞ ስለተነሳ፣ አሮጌው ማንነት ስለሌለ፣ ለእኛም ሊያስተምረን ስለወደደ ድንጋይ ሊያነሳ ሊፈነቅል አይገባም፣ አያስፈልገውም። እሱ ድንጋይን አልፎ የሚሄድ ማንነት በራሱ ላይ ነበረና። ታዲያ ከየት አመጣ ነው ይህን ድንጋይ ፈንቅሎ ተነሳ ብለን ዝማሬ የምናሳምርበትን ቃል? ምናልባት የሆሊውድ ፊልሞች ላይ እንደዚህ ጀብደኛ የሆነ ተዋናይ ስለምናይ፣ actor ስለምናይ ይሆን? ወይም ደግሞ የታገቱ ሰዎችን ነፃ የሚያወጣ አንድ መሪ አጋቾች ያፈኗቸውን ልጆች፣ ሴቶች ለማውጣት በሩን ሰብረው ፈነቃቅለው መሳሪያ ይዘው ሲገቡ እናያለን። ጀብደኛ ሰዎች እነዛን አጋቾች አስረው ገድለው ነፃ ሲያወጡ እናያለን። ብዙ ጊዜ በዜና እንሰማለን። ስለዚህ መዝሙሮቻችንን dramatize ለማድረግ መቃብር ፈንቅሎ ተነሳ ብለን ይሆን? ከዚህ አስተሳሰብ የተነሳ እምነታችን ድርጊት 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 ላይ ያተኮረ ሆኗል። ድርጊት ድርጊት ማለት ተግባር ማለት፣ ተግባር እጅግ መልካም ነገር ነው። ነገር ግን በማድረግ ሳይሆን እምነት የሚገለጠው በመሆን ስለሆነ ሰይጣንን ሞትን የምናሸንፈው በማድረግ አይደለም። ሰይጣንን የምናሸንፈው መቃብር ፈንቅለን ድንጋዩን ቋጥኙን ፈንቅለን በመነሳት ሳይሆን በመሆን፣ በእምነት በመገኘት። ታዲያ ያ ቋጥኝ ለኛ ምንድን ነው? መቃብሩ የታተመበት ማህተም ምንድን ነው ለኛ? ምናችን ነው ዛሬ በእኛ ህይወት? ሃይማኖታችን ይሁን ግድግዳ ማህተም ሆኖ ወደ ሌሎች ሄደን ሰላም ለእናንተ ይሁን እንዳንል የከለከለን፣ የመቃብር ማህተም ሆኖ የዘጋብን በሙታን ዓለም ያቆየን ጎሳችን ይሆን ዘራችን ይሆን? በመቃብር ውስጥ ያቆየን ማህተም ሆኖ የዘጋብን እንዳንነሳ የከለከለን ስልጣን ይሆን ሹመት ይሆን ሀብት ይሆን ጉልበት ይሆን? ያንን በማህተም የተዘጋ መቃብር አልፎ የማይሄድ ስብዕና የክርስቶስ ኢየሱስ የትንሣኤ ሕይወት ተካፋይ ገና አልሆነም። ክርስትናችንን ዛሬ ልንመረምር ይገባል። መቃብሩን ፈንቅሎ ለመውጣት የሚታገል ስብዕናም ካለን፣ መቃብሩን ሰብሮ ለመውጣት የሚፈልግ ስብዕናም ካለን ገና ያ ማንነታችን ገና የትንሣኤው ሕይወት ተካፋይ አልሆነም ማለት ነው። ለምን? ክርስቶስ ኢየሱስ የትኛውም ቦታ በጉልበትና በኃይል ሰብሮ የሚገባ አይደለምና። እንደውም ለመግባት በሚፈልግ ጊዜ በራእይ ላይ እንደምናገኘው ከደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ደጃፉን ቢከፍትልኝ ከእርሱ ጋር ገብቼ እራት እበላለሁ ይላል። ሰብሮ የሚገባ ፈንቅሎ የሚወጣ ጉልበተኛ ሰይጣን ብቻ ነው። የትንሣኤ ሕይወት ተካፋይ የሚሆን የክርስቶስ ኢየሱስ ትንሣኤ ሕይወት ተካፋይ የሆነ ማንነት ያለው ሰው የመቃብሩ ማህተም የማይከለክለው ማንነት በውስጡ አለ። ፍለጋችን ታዲያ የተነሳውን ኢየሱስ የት ነው? ድርጊት ሰፈር ነው? ተግባር ሰፈር ከሆነ የሞተውን ሰው ነው የምናገኘው። ፍለጋችን ድንጋይ ፈንቅሎ የሚነሳ ኢየሱስ ከሆነ ድንጋዩ አሁንም እንደተዘጋ ነው። መልአኩ አያንከባልልንም። ማህተሙ ሞት ነው። ሞት ደግሞ የኃጢአት ደሞዝ ነው። ከሞት በታች ያለ ሁሉ የትንሣኤ ሕይወት ተካፋይ ሊሆን አይችልም። ለዚህ ነው ዝማሪያችንን ልንመረምር የሚገባው። መቃብር ፈንቅሎ ተነሳ ብለን በተናገርን መጠን ክርስቶስን ጉልበተኛ ነው የምናደርገው። ልክ እንደነዛ የታገቱ ሰዎችን ነፃ እንዲያወጡ በመንግስት እንደተላኩ አንድ ቡድን ወይ ደግሞ በቴሌቪዥን እንደምናየው በተለያዩ ሆሊውድ ይሁን የቦሊውድ ወይ የኖሊውድ ፊልሞች እንደምናየው ጀብደኞች ሰባብረው ሌሎችን ነፃ ሲያወጡ እንደምናየው ነው የሚሆነው። ክርስቶስ ኢየሱስ ግን እጅግ ትሁት የሆነ በመሆን ግድግዳውን ማህተሙን አልፎ የሚሄድ ማንነት ነው በትንሣኤ የሚሰጠን። ትንሣኤው አዲስ ስብዕናን የሚያለብስ፣ አዲስ ማንነትን የሚያለብስ፣ ድንጋዩን እንኳን እንድናንከባልል ለእኛ ድንጋዩን የሚያንከባልል መልአክ የሚያዘጋጅ ነው። ድንጋዩ መንከባለል ያለበት ደግሞ ፍለጋ ለሄድ ነው፣ ለእኛ እንድናይ እንድናምን ነው። አይተን ባዶ መሆኑን መቃብሩን እንድናይ እንድናምን ነው። ድንጋዩ መንከባለል ያለበት ክርስቶስ ኢየሱስ ከዛ እንዲወጣ አይደለም። ድንጋዩ መንከባለል ያለበት እኛ እንድናምን ነው። ለዚህም ነው ድንጋዩን ማንከባለል የማያስፈልገን። ድንጋዩን ማህተሙን ፈንቅሎን ለመውጣት ከታገልን ወይም ደግሞ ከውጪ መተን የሞተውን የምንፈልግ ከሆነ ከሞት ጋር ነው ግንኙነታችን። ድንጋዩ መንከባለል ያለበት እንግዲህ ለማመን ነው፣ ለእኛ አይተን እንድናምን ነው። የተኛበትን ያለው መልአኩ የሚገርም አስገራሚ ቃል ነው የተጠቀመው። ሞትን እንደ መኝታ ትንሽ አድርጎ ነው ለሁለቱ ማርያሞች የነገራቸው። በዚህ የለም እንደተናገረው ተነስቷልና ተኝቶ የነበረበትን ስፍራ ኑና እዩ። ተኝቶ የነበረበትን፣ ሞቶ የነበረ ተጋድሞ አላለም። እንደ ሞት አይደለም፣ እንደተኛ። ለምን? ሞት በእሱ ላይ ስልጣን እንደሌለ፣ ሞትን የሚያሸንፈው ሞትን ራሱን እንደ መኝታ እንድንቆጥር መሻገሪያ እንደሆነ። ለምን? ከሞት ከመኝታ በኋላ ተነስቶ የሚቀጥለውን ቀን በሙሉ ጉልበት የመጀመር ሂደት ነው በየዕለቱ የምናደርገው። እኛ ማታ እንተኛለን፣ ጠዋት እንነሳለን። ማታ የምንተኛው በድካም የቀን ድካማችንን አሳርፈን የቀን ውሏችንን እረፍት አድርገን ፍጹም በዛ በምናሳልፈው እረፍት አዲስ ጉልበት አግኝተን የሚቀጥለውን ቀን በማለዳ በጥሩ እንድንጀምር ኃይል እንድናገኝ ነው። ክርስቶስ ኢየሱስም ቆይታው እንደ መኝታ እንደነበር ተኝቶ የነበረበትን ስፍራ ኑና እዩ አለ መልአኩ። የሚገርመው ነገር በዚያ ቦታ ሁለት ሰዎች ነበሩ። ሁለት ማለት እንግዲህ በሁለት ብናያቸው ሴቶቹና ጠባቂዎቹ። መልአኩም ሴቶቹን እንዲህ አላቸው፣ ለይቶ ሴቶቹን አናገራቸው። ለምን? ለማመን ስለሄዱ። ነገር ግን የሞተው እንዳይነሳ ይጠብቁ የነበረውን ከፍለው ያስጠበቋቸው ይሄ ሰው እንደተናገረው ይነሳል ምናልባት አይታወቅም ብለው እንዲጠብቁ የተቀመጡት፣ እነሱ የሚጠብቁት እንግዲህ ከሞት ሲነሳ ልክ የመቃብሩን ማህተም ከፍቶ የሚወጣ መስሏቸው ይጠብቃሉ። ገና መነሳቱንም አላወቁም። እዛ ሆነው ሴቶቹ ለማመን ስለሄዱ መልአኩ እነሱን አናገራቸው። ዛሬ ለእያንዳንዳችን የእግዚአብሔር መልአክ የሚናገረን ለማመን ወደ እርሱ በቀረበን ጊዜ፣ ለማመን ኢየሱስን ፍለጋ በሄድን መጠን ነው። ቆመን ስለጠበቅን መቼ ይነሳል፣ ይነሳ ይሆን፣ ያመልጠን ይሆን ብለን ለምንጠብቅ አይደለም። ትንሣኤውን ለመካድ ትንሣኤውን ፉርሽ ለማድረግ ለቆሙ አይደለም። ትንሣኤውን ለማየት ለማመን ፍለጋ በልባቸው ምንም እንኳን ጥርጣሬ ቢኖር፣ በሌላው ወንጌል እንደምናገኘው ሽቶ ይዘው ወደ መቃብር ሽቶ ይዘው የሄዱት አሁንም ቢሆን በእርሱ ላይ ተስፋ ስለነበራቸው ክብር ለመስጠት ነበር። ይህንን ፍለጋ ላይ ላሉ የእግዚአብሔር መልአክ ይገለጣል። የእግዚአብሔር መልአክ ይናገራል። እዛው በአንድነት ቆመን ለአንዳችን ይናገራል፣ ለአንዳችን አይናገርም። ለምን? የልባችንን መሻት ስለሚመለከት። እነዚህ ሴቶች የልባቸውን መሻት፣ የልባቸው ጥማት፣ በውስጣቸው ይቃጠል የነበረ ይፈላ የነበረው የእምነት ፍላጎት ያንን ከእነርሱ ጋር 3 ዓመት የተመላለሰ መግደላዊት ማርያም ከእሷ ብዙ አጋንንት ያወጣላት ይህማ ሞቶ ሊቀር በሞቱም ሊከበር ይገባል ብላ ሽቶ ይዛ የሄደች ሴት፣ እንደውም በቁሙ የቀባችው ሽቶ በፀጉሯ ያበሰችው ለማመን ፍላጎት ስለነበራቸው በአንድነት በቆሙበት እነዛ እንደ ሞተ ሰው ሲሆኑ ሊሰሙም አልቻሉ። ለእነዚህ ሴቶች ግን እርሱ ተናገራቸው። የተናገራቸውን አስቀድሞ ጌታ ኢየሱስ የተናገረውን ነገር አረጋገጠላቸው። በመጀመሪያ አትፍሩ አላቸው። አትፍሩ የሚለው ቃል በውስጡ የፍቅር መልእክት አለው። ለምን? ፍርሃት ከፍቅር ተቃራኒ ስለሆነ፣ የፍቅር ተቃራኒ ጥላቻ ብቻ አይደለም።
ጥላቻ የመጨረሻው ወገን ነው። ወደ ጥላቻ የሚወስደንም ፍርሃት ነው። ለምን? ፈሪ ሁል ጊዜ በውስጡ ፍርሃት ስላለ ሌላውን ስለማያምን ወደ ጥፋት፣ ወደ ማጥቃት፣ ወደ መቃወም ይሄዳል። ለመከላከል ሲል መጀመሪያ የሚያነሳው ዱላ ነው። ለምን? የሚፈራውን ሳያየውም ቢሆን ለመምታት፣ ለማጥቃት፣ ለመግደል፣ ካጠገቡ ለማስወገድ። ለምን? በፍርሃት ውስጥ ጥላቻ አለ። ፈሪ ስለማያምን ጥላቻ አለ። ስለዚህ የፍቅር ተቃራኒ ጥላቻ ብቻ ሳይሆን ፍርሃት ጭምር ነው። መጀመሪያ ያላቸው አትፍሩ ነው። ለምን? በፍርሃት ውስጥ በውስጣቸው ምን ይከሰታል? የማጥቃት፣ ተደብቆ የማጥቃት ነገር እንዳይከሰት አትፍሩ አላቸው። ስለዚህ በውስጣቸው ፍቅርን አስቀመጠ። አትፍሩ፣ የተሰቀለውን ኢየሱስ እንደምትፈልጉ አውቃለሁና በዚህ የለም እንደተናገረው ተነስቷልና ኑና እዩ። ኢየሱስ ደቀ መዛሙርቱን ሲጠራ ኑና እዩ እንዳላቸው መልአኩም ኑና እዩ አላቸው። ኑና እዩ ማየት ማመን ነውና ወደ ማየት ጋበዛቸው። ከዛስ አሰማራቸው። ፈጥናችሁ ሂዱ መስክሩ ነው ያላቸው። ፈጥናችሁ ሂዱ፣ ከሙታን ተነስቷል፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ነገሯቸው። ወዲያውኑ ምንድን ያደረጋቸው? መስካሪዎች፣ የእሱ ምስክሮች፣ የክርስቶስ ምስክሮች ነው ያደረጋቸው። ስለዚህ ፍለጋችን ወደ መቃብሩም ቢሆን እንዴት ነው የምንፈልገው የሚለውን ጥያቄ መጀመሪያ ላይ ያነሳሁት ለዚህም ነው። መቃብር ቦታ ሄዶ መፈለጉ ብቻ አይደለም። አፈላለጋችን ለማመን በሆነ ጊዜ መልአክ ራሱን ገልጦ ለእኛ ይናገራል። አጠገባችን ያለ ለማመን ያልፈለገን ሰው ሳይናገር የሚናገረው ድምፅ ለእኛ ብቻ እንዲሰማ እርሱ ይናገራል። ስለዚህ ፍለጋችን እንዴት መሆን እንዳለበት ዛሬ ራሳችንን ልንጠይቅ ይገባል። እንግዲህ የክርስቶስ ትንሣኤም የክርስቶስ መወለድ ጋር እንዲህ ጎን ለጎን ስናያቸው በትንሣኤውም በመወለዱም ገና ከብስራቱ ጀምሮ ከፍርሃት ተቃራኒ የሆነ ነገር ይሰጣል። በትንሣኤውም ከፍርሃት ተቃራኒ ነገር የሆነ ነገር ይሰጠናል። ያ ከፍርሃት ተቃራኒ የሆነው ምንድነው? ፍቅር ነው፣ ሰላም ነው። ለማርያምም ለዘካርያስም መልአኩ ሰላምታ ነው የሰጣቸው። መጀመሪያ ፍርሃት እንዳይፈሩ ነው የተናገራቸው። እዚህም መልአኩ ሰላምታን ነው የነገራቸው። ስለዚህ ፍርሃት ከሰላም፣ ፍርሃት ከፍቅር፣ ከነዚህ ከሁለቱ ጋር ተቃራኒ ሆኖ ቆሟል እና በመወለዱም በትንሣኤውም እንግዲህ ከፍርሃት ነፃ የሚያወጣ ስብዕና በእኛ ውስጥ ያስቀምጣል። በዘካርያስ ያስቀመጠውን፣ በእረኞች ያስቀመጠውን፣ በማርያም ያስቀመጠውን ሰላም ዛሬ እንድንለብስ የቀረበ ጥሪ ነው። በትንሣኤውም ይህን ደገመልን። ከዚያስ ሰላም ከሰጣቸው በኋላም ምስክሮች እንዲሆኑ ሄዳችሁ ለደቀ መዛሙርቱ ንገሩ አላቸው። በሰላም ውስጥ፣ በሰላም ጥሪ ውስጥ ምስክርነት፣ መስካሪ የመሆን ጥሪም ለኛ ይቀርባል። ስለዚህ መጋበዛችን እንግዲህ አሁን የክርስቶስን ትንሣኤ ስንመለከት አሁን ወደኋላ እንደገና ልመልሳችሁ፣ ማተሙን የታሸገበትን ድንጋይ ማንሳት ሳያስፈልገው መቃብሩን አልፎ ኢየሱስ ክርስቶስ ወጥቶ በገሊላ ደቀ መዛሙርቱን ቀድሞ ይገኛል። ዛሬ እኛ የተጠራ ነው ይህንን እኛን አሽጎ ያዘንን ከሞት በታች ያደረገ ድንጋይ አልፈን በሌላ ቦታ እንድንገለጥ ይጠበቅብናል። ያ ማህተም ምንድን ነው? ጥላቻና ቂም ነው። ቅድም በዝርዝር ተመልክተናል። ቂም እንድንይዝ የሚያደርገን ያ ማህተም ሆኖ የከለከለ ወንድማችንን እህታችንን በይቅርታ አይተን ፍቅር እንዳንሰጥ በፍርሃት ጠርንፎ የያዘን ምንድን ነው? እያንዳንዳችንን ሃይማኖታችን፣ እምነታችን ይፈትነን ይሆን? ሌላውን የሌላ እምነት ተከታዮችን የማያምኑ ሰዎችን እንዳናፈቅር፣ እነሱን እንድንፈራ፣ እነሱን እንዳንጠጋ። እንግዲያውስ እምነታችን ያ ለሰው ልጆች ሁሉ የተሰቀለውን መስዋዕት የሆነውን ኢየሱስ ክርስቶስን መሰረት ያደረገ አይደለም ማለት ነው። የዚያ ለሰው ልጆች ሁሉ ሞቶ የተነሳው የጌታ ኢየሱስ ክርስቶስ ትንሣኤ ሕይወት ተካፋዮች ገና አልሆንም ማለት ነው። ጎሳችን ነው፣ ብሔራችን ነው፣ ዘራችን ነው ወይስ ሀብታችን ነው? እንግዲያውስ ገና የዚህ የምስራች ቃል የጌታ ኢየሱስ ክርስቶስ ወንጌል ገና በእኛ ሕይወት አልተገለጠም ማለት ነው። ሀብትም ጎሳም ዘርም ሃይማኖትም ስልጣንም ሹመትም ማህተም ሆኖ አልፈን ቀድመን ወንድሞቻችን እህቶቻችን ቤት እንዳንገኝ ከልክሎን ከሆነ ገና ከመቃብሩ አልወጣንም ማለት ነው። ለምን? በጉልበት መቃብሩን ፈንቅለን ወጥተን ልንሻገር የሚያስችል ኃይል በእኛ ውስጥ የለም። ያን ተሻግሮ የሚሄድ ስብዕና ማህተቡን አልፎ አለቱን አልፎ ሊሻገር የሚችል ስብዕና የሚኖረን የትንሣኤው ሕይወት ተካፋይ የሆነን ጊዜ ብቻ ነው። ዛሬ ስለዚህ በእኛ መካከል ቆሞ ያለው የከለከለን ማህተም ምንድን ነው? ከውጭ ያሉት ድንጋዩን የሚያነሳላቸው የለም፣ ያን ያስባሉ። ከውስጥ ያሉት በሞት ዓለም ውስጥ ቁጭ ብለዋል። የሁለቱ ዓለም አይገናኝም። ዛሬ በወንድሞች መካከል ይህን አይነት ህይወት አለ። ከውጭ ያለው ድንጋዩን የሚያነሳለት አጥቶ ቆሞ ተስፋ ቆርጦ ይጠብቃል። ከውስጥ ያለው በቃ ሞቷል፣ ምንም የለውም። ዛሬ የኛ ስብዕና ምን ይመስላል? ኃይል፣ ጉልበትና ተግባር ቋጥኙ ሊያነሳልን አይችልም። ድንጋዩን ቋጥኙ ፈንቅለን የምናነሳ ከሆነ ያ ቋጥኝ ተንከባሎ ሌሎችን ይጨፈልቃል። ጌታ ኢየሱስ ክርስቶስ ለዚህ ነው ማህተሙን ፈንቅሎ መነሳት ያላስፈለገው። ያን ድንጋይ ፈንቅሎ ቢነሳ ኖሮ በዛ በፈነቀለው ድንጋይ ተንከባሎ የሚገላቸው ሰዎች ብዙ ሰዎች ይኖራሉ። እርሱ ግን እጅግ ትሁት ስለሆነ፣ እጅግ ለስላሳ ስለሆነ፣ አንኳኩቶ የሚገባ ብቻ ስለሆነ፣ ነገር ግን ግድግዳ ማህተም የማይከለክለው ማንነት ተላብሶ የትንሣኤው ጉልበት ግድግዳ ሳይከለክለው ተሻግሮ፣ ማህተም ሳይከለክለው ተሻግሮ የሚቀድም ማንነት ነው። የዚህ ህይወት ተካፋይ ነን ካልን እኛ ያን ማህተም አልፎ የሚሻገር ስብዕና ልንላበስ ይገባል። ቆም ብለን ራሳችንን መጠየቅ ያለብን እንግዲህ ከውጪም ቆመን ከሆነ የተነሳው ኢየሱስ ሕይወት ተካፋይ ለመሆን ድንጋዩን የሚያንከባልልን ሰው ፍለጋ ሰዎች ማሰባሰብ አያስፈልገንም። ራሳችንን ልንጠይቅ የሚገባው ድንጋዩን የሚያንከባልልልን ሰው ፍለጋ ሳይሆን ድንጋዩን ያንከባለለው መልአክ እንዲናገረን፣ ማህተሙን የሚያነሳልን ማን ነው? የታሸገበትን ማን ነው የሚያነሳው? እርሱ በታሸገ መቃብር ውስጥ የሚቆይ ሳይሆን መቃብሩን ሳይከፍት የሚወጣ ማንነት ስለለበሰ እኛ ዛሬ የምንፈልገው መልአክ ባንከባለለው አለት አልፈን መነሳቱን አምነን ለሌሎች ያንን እንድናካፍል ነው። ሕይወታችን ታዲያ በዚህ በተነሳው ክርስቶስ ኢየሱስ መልክ ተፈጥረናል ካልን የዚህ ስብዕና ተካፋይ ስንሆን ፍጹም እሱን ልንመስል ተጠርተናል። ያ ማለት እንግዲህ ደግሞ ምንድን ነው? የኛ ሕይወት ከሌሎች ጋር እንዳንገናኝ የከለከሉን ማህተብ፣ የከለከሉን ቋጥኞች መቃብር አልፈን ሌሎችን ማግኘት አለብን። ማንነታችን የሚጠበቀው ከኛ መቃብርን አልፎ የሚሄድ ስብዕና ነው። ስለዚህ ለዛሬ እንግዲህ እንደ ጥያቄ እንደ ቤት ስራ ይዘን የምንሄደው የከለከለንን ከሞትንበት፣ ከተቀበርንበት፣ ዝቅ ካደረገን፣ ከታሸግንበት እንዴት አድርገን የትንሣኤው ሕይወት ተካፋይ እንደምንሆን ራሳችን እንድንጠይቅ ነው። ያም የታሸገበት ያ አለት ያ ትልቁ ድንጋይ ምንድን ነው? በእኛ ሕይወት ያ ትልቁ ድንጋይ የትኛው ማንነታችን ነው? ያ ትልቁ ድንጋይ ቁጣዬ ነው? ያ ትልቁ ድንጋይ ንፉግነቴ ነው? ያ ትልቁ ድንጋይ ቂሜ ነው? ያ ትልቁ ድንጋይ ዘረኝነቴ ነው? ያ ትልቁ ድንጋይ ብሔረተኝነቴ ነው? ያ ትልቁ ድንጋይ በሃይማኖቴ መመካቴ ነው? ሌሎችን ማንቋሸሼ ነው? ያ ትልቁ ድንጋይ ምንድን ነው? የትኛው ማንነቴ ነው? የኔ መቃብር የታሸገው በየትኛው ድንጋይ ነው? እሱን ለዛሬ የቤት ስራ እንሄዳለን። በሚቀጥለው ከዮሐንስ ወንጌል ተመልክተን ከመቃብር የተነሳው ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ እንዴት አድርጎ ይህን ሰላም ለደቀ መዛሙርቱ እንደሰጣቸው፣ የሰላም ደቀ መዛሙርት እንዴት እንዳደረጋቸው እንመለከታለን። እግዚአብሔር ይህንን ቃል ሰጥቶ ለዛሬ ለሕይወታችን መመሪያ እንዲሆነን ስለረዳን ክብር ምስጋና ከዘላለም እስከ ዘላለም ለስሙ ይሁን፣ አሜን።
ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ።